ጉዲት እርሶም የጻፉት መጽሐፍ አለ። ከአንድ መነኩሴ ጋር የጫማዋ ልክ እንደዚህ ወስዶ ብዙ ጡቷ ደግሞ ቄሶች ቆርጠውት የተነሳች ኃይለኛና ቁጧ እየተባለ ብዙ አይነት የታሪክ ዘውግ ይነገራል እና ይህንን ቢያብራሩልን።
ዛሬ ላይ እንግዲህ ነገስታትም ሆነ ማንኛውም ሰው ቆንጆ ይወዳል፣ በቆንጆ ይጣላል። አንድ አክሱማዊ ካህን በውበቷ ተማርኮ፣ ዜማዊነት እንግዲህ ዝሙት ነው። አዎ፣ ተማርኮ ወደዳትና ወንድ ልጅ ለሴቶች የሚያቀርበውን ጥያቄ አቀረበላት። እንግዲህ እኛ በአሁኑ ሰዓት I love you እንደምንለው ነው። ከርሰ ምድር ውስጥ እየተቆፈሩ የሚወጡ አንዳንድ የዕደ ጥበባት ውጤቶች አሉ። በምንም ይሁን በምን እነኛ የዕደ ጥበብ ውጤቶች የቤተ እስራኤል ትውፊቶች ናቸው። የራሳችን የውሃ ማጠጫ ገንዳዎች አልነበሩንም። ከመሬት ተለቅተን ነው፣ ከባላባቱ ላይ ወስደን ነው። ከዚህ አኳያ ከቦታ ወደ ቦታ እንደዘላን በቃ እየተሰደድን ነው የምንኖረው። ከዚህ አኳያ እንግዲህ ፈለሰ ወይም ፈላሻ የሚለውን ስም ሰጡ። 42 የጥፋት ዘመን ነው የሚሉት። ይሄ በጣም ትንሽ ይጎረብጣል። አክሱም ውስጥ አንድ አቃጠለችው የሚባልና እስካሁን ድረስ አልተጠገነም የሚባል ቤተክርስቲያን አለ። እንግዲህ ኤርትራ ውስጥ ወደ አምስት ብሔር ብሔረሰቦች እንዳሉ ነው የማውቀው በታሪክ እንደተማርኩት። የብሌን ማህበረሰብ ተወላጆች እንጂ ያን ያፈረሱት እሷ እንዳልሆነች ነው የሚነገረው። አንዳንዶቹ ቅዳሜን ሰንበት ስለሆነ ከሴት አልደርስም ይላሉ፣ እንደ ቅድስና ይቆርጡታል። ግን ያ በተቀደሰ አካል ውስጥ የወጣ ሰው ያን ነገር እንዴት አድርጎ ነው ረከሰ ብሎ የሚያየው? አልጋውም ንጹሕ ሚስቱም ጸድታ የምትቀርበው በሰንበት ቀን፣ በዛን ቀን ይገናኛል። ትጸንሳለች። እግዚአብሔር የባረከው
ልብ ብላችሁ ይህችን ቀን ያዟት።
የባረከው ልጅ ትወለዳለች ወይም ይወለዳል። ይሄም በዚህ እናምናለን።
መከራ የሚያመጣው በየአካባቢው የሚዳራው ማህበረሰብ ነው ማለት ነው። እንደው ዝም ብሎ የወለደው።
እንግዲህ አስተዳደግም ነው። እኔ አሁን ይሄ ደምና የስጋ ምርጥ ዘር እንግዲህ በሰንበት እንደዛ ብሎ ያምናሉ። ይሄ የእኔ እምነት አይደለም። አዎ፣ እንደዛ ነው። እንግዲህ ይኸውልህ እኔም በመጽሐፉ ላይ አታደናግሩን በሚል ርዕስ ላይ የጻፍኩት አለ።
ይሄ ለምሳሌ ጡቶቿ በጨካኞች እንደተቆረጠ፣ ያ ደግሞ በጣም ቁጣ ውስጥ ከቷት በካህናቶች ነው እንደውም የአንዳንድ ጸሐፊዎች የሚሉት። ከዛ የተነሳ ነው ቤተክርስቲያን ላይ ከፍተኛ ጥላቻ የነበራት የሚል አለ። እርስዎ ደግሞ
በጎንደር አካባቢ ካይላ ስትል ቀጥታ target የሚያደርገው ከቤተ እስራኤል ማህበረሰብ ላይ ነው። እነሱም አያውቁትም ግን ትርጉሙን። ካይላ ማለት ክህለ ማለት ከግዕዝ ጋር የተወሰደ ነው። ክህለ ማለት አደረገ፣ ቻለ፣ new things creator ማለት ነው።
ሰላም ጤና ስጥልኝ። ተሾመ ሽፈራው ነኝ። ይህ ሀሌታ ሚዲያ ነው። በዓለም ዙሪያ ያላችሁ አድማጭ ተመልካቾቻችን እንግዲህ ሀሌታ ሚዲያ ለትውልድ ለሀገር ይጠቅማሉ የሚሉ ሀሳቦችን እየቀረጸ ወደ እናንተ ያደርሳል። ሀሳብ አስተያየት ካላችሁ በስክሪኑ ላይ በሚሄድ አድራሻ እንድታደርሱን እየጠየቅን ዛሬ እንግዲህ ከእስራኤል ሀገር ቤተ እስራኤል ከትናንት እስከ ዛሬ የሚል በታሪካዊ ሰነዶች ላይ ብዙ መረጃ ያለ መጽሐፍ ያሳተመ አምሳሉ መሀሪ የሚባል ከእስራኤል ሀገር የመጣ ጸሐፊ ነው። ራሱን በደንብ አድርጎ ያስተዋውቅልናል። በተለይ ስለ ቤተ እስራኤል በኢትዮጵያ ውስጥ የተዛባና ውሉ ያልተጨበጠ ታሪክ ለዘመናት በታሪክ ጸሐፊዎችን በተለያየ መልኩ ስንሰማ ነበረ። ያንን ጥርት ባለ መልኩ ለማስተዋወቅ የተጻፈ ጽሁፍ ነው። ይህንን ታሪክ ደግሞ ወደ እናንተ ለማድረስ ጸሐፊው ወደ አዲስ አበባ ለማስመረቅ መጥቶ አግኝተነዋል። እንግዲህ እንግዳ አድርገን ስንጋብዝ ስለ ስቱዲዮአችን ድረስ ስለመጣ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ ስለጋበዛችሁኝ።
መልካም፣ እንግዲህ ቤተ እስራኤል ከትላንት እስከ ዛሬ የሚለው መጽሐፍ እጄ ላይ ደርሶ አንብቤዋለሁ። ብዙ ታሪካዊ ሰነዶች አሉ። እስቲ እንግዲህ ጥርት ያለ አመለካከት እንዲኖረን የመጀመሪያ ጥያቄ ማድረግ የምፈልገው ቤተ እስራኤል ማለት ማህበረሰቡ ማን ነው የሚለው ላይ ማብራሪያ ብትሰጠን።
አሁን እንግዲህ በኢትዮጵያ ውስጥ በርካታ ብሔር ብሔረሰቦች እንዳሉ ሁሉ የዛ ብሔረሰብም አካል የነበረ፣ በተለይም በመላው ጎንደር ክፍለ ሀገር፣ በእኛ ጊዜ እንግዲህ ጠቅላይ ግዛት ነው የምንለው፣ በሰሜንና በጎንደር በበጌምድርና ሰሜን ጠቅላይ ግዛት አካባቢ በተለያዩ አውራጃዎች፣ ወረዳዎች፣ በከፊል ትግራይ፣ በከፊል ወሎ፣ በከፊል ጎጃም ይኖር የነበረ ማህበረሰብ ነው። ማህበረሰቡ እንግዲህ ኢትዮጵያ ካላት የኢኮኖሚ ዘርፍ አኳያ በግብርና ክፍለ ኢኮኖሚ ነው የምትተዳደረው ኢትዮጵያ። ከዛ አኳያ ይህ ማህበረሰብ የኢትዮጵያ ሕዝብ የጀርባ አጥንት ነበር ለማለት ያስደፍራል። ምክንያቱም የእደ ጥበብ ሙያዎችን ያቀርብ የነበረ ቀደም ብዬ እንደገለጽኩት በግብርና ክፍለ ኢኮኖሚው፣ በቤት ቁሳቁስ በኩል የሚቀርቡት የተለያዩ ቁሳቁሶች፣ የቤት ቁሳቁሶች ይሰሩት የነበረ፣ ልክ አሁን ዘመናዊ ፋብሪካ እንደተሰራ ሁሉ በቤት ውስጥ ተሰርተው ያቀርቡ የነበሩት የኛ እናቶች የኛ አባቶች ናቸው። ከዚህ አኳያ እንግዲህ ይሄንም ቢያደርጉም በኢትዮጵያ ሰፊ ሕዝብ በኩል ይሰጣቸው የነበረ፣ ይሰጠን የነበረው ከእይታ አኳያ እንደ አንድ አነስተኛ ማህበረሰብ ነው። ግን የጥበብ ማህበረሰብ ነው። በእምነቱ በሃይማኖቱ ጠንካራ የሆነ ማህበረሰብ ነው።
መልካም። እንግዲህ ይህ ማህበረሰብ በኢትዮጵያ ውስጥ እንደ አንድ ማህበረሰብ ለረጅም ዘመን የቆየ ማህበረሰብ እንደሆነ ይታወቃል። ያው ግን እምነቱ፣ አመለካከቱ፣ የህዝቡ መስተጋብር አሁን ከስራው ባሻገር ደግሞ ጠቅላላ በምን ይገለጻል? እንደው እርስዎ በዚህ ጉዳይ ላይ ስለጻፉት ብዬ ነው።
አዎ፣ እንግዲህ ማህበረሰቡ ያው አንደኛ በእምነቱ፣ እምነቱ አይሁዳዊ እምነት ነው ያለው። የመጽሐፍ ቅዱስ ካሉት አምስቱ የሙሴን መጽሐፍት ያነባል። ከሌላ ደግሞ ከታላላቅ ነቢያትና ደቂቀ ነቢያት የሚባሉትን የነቢያትን መጽሐፍት ይከተላል። ወደ 39ኙን የብሉይ ኪዳን መጽሐፍ ነው የሚከተለው። ከዛ ውጭ ያሉት እንግዲህ ሌሎችን መጽሐፍት በተለይም ይሄ አዲስ ኪዳንን አይከተልም። እንደገና ደግሞ መጽሐፍ ቅዱስ ውስጥ የተገለጹትን ስምንቱን በዓላት ያከብራል። ዓመታዊ በዓላት፣ ወርሃዊ በዓላት፣ ሳምንታዊ በዓላት የሚባሉትን ያከብራል። በእነኚህ ከዛ በኖረባቸው አካባቢ ሁሉ በበዓላት አከባበሩ፣ በባህል አጠባበቁ፣ በእምነት ጠንካራነቱ ልዩ ያደረገው ያ ነው። አንድ ይሄ ሲሆን፣ በሌላ መልኩ ደግሞ ከመንጻት ስርዓት አኳያ ማህበረሰቡ ወንዝ ያለበትን አካባቢ ነው መርጦ ይኖረ የነበረው። ያ ማለት ምንድነው? ከመንጻት ስርዓት አኳያ ያው እንግዲህ አንዳንድ ነገሮችን ለመንጻት ከሚያስፈልጉት አንዳንድ ሁኔታዎች ውሃ አንዱ ነው። ከዛ አኳያ እነኚህን ነገሮች ፈልጎ የሚሰፍርባቸው አካባቢዎች ወንዞች ያሉባቸው አካባቢዎች ነበሩ።
መልካም። እንግዲህ የተለያዩ ጸሐፊዎች በዚህ ጉዳይ ላይ ያሰፈሩትን አንዳንድ ጥያቄዎችም አንተም ያሰፈርከውን እንጠይቃለን። አሁን ለምሳሌ ስለዚህ ማህበረሰብ ከሚነገሩ አፈ ታሪኮች አንዱ ኢትዮጵያዊ ንግስት ከሰለሞን የወለደችው ልጅ አባቱን ፍለጋ ወደ እስራኤል ወደ ኢየሩሳሌም ሄዶ ታቦተ ጽዮንን ወስዶ አብረው የመጡ ካህናቶች ከመጡ በኋላ ነው የገቡት የሚባል አለ። የለም፣ ቀደምት ሕዝብ ናቸው፣ እዚሁ የነበሩ ናቸው የሚል አለ። አንዳንዱ ደግሞ እንግዲህ 12ቱ የእስራኤል ልጆች ሲበተኑ ከተበተኑት መሀል አንዱ የዳን ነገድ መሰለኝ ካልተሳሳትኩ ወደ ኢትዮጵያ የመጣው ነው የሚሉ አሉ። እስቲ እንደዚህ ጥርት አድርገን ታሪካዊ ይዘቱን ብናወራ።
እንግዲህ ይኸውልህ እኔም በመጽሐፉ ላይ አታደናግሩን በሚል ርዕስ ላይ የጻፍኩት አለ። ያ ማለት ምንድን ነው? አንዳንዶቹ አንተ እንደገለጽከው ከንጉሥ ሰለሞን ከልጁ ከእምነ አምላክ የንጉሥ ልጅ ነው ያለችው እንግዲህ እናቱ ከዛ ጋር የሚያገናዝቡት አለ፣ ግን አይደለም። ከዛ ጋር ቢሆን ኑሮ የኃይለ ሥላሴ ዘር ነበር መሄድ የሚገባው፣ እኛ አይደለንም። ምክንያቱም የነገስታትን የኢትዮጵያ ሰለሞናዊ መንግስት ስትመለከተው ከዛ ጀምሮ ነው እንግዲህ የሰለሞን መንግስት ብሎ የሚመጣው። ስለዚህ መሄድ የሚገባቸውም እንደ አይሁድም መቆጠር የሚገባቸውም እነሱ ነበሩ። የኛ ግን ከዛ በፊት የነበረ ነው እና ከሱ ጋር የሚስማማ አይደለም። ይልቅስ ከዛ ውጭ ለምሳሌ ያህል እንግዲህ የመጀመሪያው ቤተ መቅደስ ኢየሩሳሌም እንደተቃጠለ ከዛ በኋላ እንደተሰደዱ አባቶቻችን ያው ከሊቃናት አፍም አልፎ አልፎም ከአንዳንድ መጽሐፍቶች እናገኛለን። ቢሆንም ግን አንዳንዶችም ደግሞ እንደመሰላቸውና በተለይም ይሄ አሁን ዘመኑ በወለደው ቴክኖሎጂ ዩኒቨርሲቲ ገብተው አንዳንዶቹ ፈረንጆቹ በተለይ ለዲግሪ ፕሮግራም ማሳኪያ የሚሆን ስነ ጽሁፍ በሚያቀርቡበት ጊዜ ገና ያልተነገረለት፣ ገና ያልተጻፈለት እምቅና ድብቅ የሆነ ታሪክ ያለው ማህበረሰቡ ስለሆነ በዚህ ማህበረሰብ ታሪክ ላይ ብዙዎቹ ተንተርሰው ይጽፋሉ። ያ ሁላችንም ይጎረብጠናል። ከዚህ አኳያ ነው እኔ አምስት መጽሐፍቶች አሉኝ በዚህ ዙሪያ። ከአምስቱ መጽሐፍት እንግዲህ አንደኛው ነው ይሄ የታተመው። ያ ማለት ምንድን ነው? እነኚህ ሰዎች የሚጽፉት ነገር እነሱን በሚመቻቸውና እነሱን በሚያውቁት ወይም ደግሞ በተረዱት መንገድ ነው። ግን አይደለም። ከጋብቻ አኳያ፣ ከሃይማኖት ከእምነት አጠባበቅ አኳያ፣ ከአኗኗር አኳያ፣ ከእደ ጥበብ ሙያ አኳያ አገላለጻቸው እኛ ከኖርንበትና ማህበረሰቡ አያት ቅድመ አያቶቻችን ሲሰሩት ከኖሩት አኳያ ፍጹም የማይገናኝ ነው። ይሄ እኔ በአንድ ወቅት አስቆጥቶኝ ብዙ ነገር ጽፌያለሁ ስለዚህ ጉዳይ። እና ትውልዱ እንግዲህ የተበላሸ ትርክት በሚያገኝበት ጊዜ በዛ ተቀርጾ እንዲያድግ ነው የሚያደርጉት። ግን ትክክል አይደለም። ትክክለኛውን ነገር እንዲህ ጽፎ ወደሚፈለገው ቋንቋ መተርጎም የሚፈለገውን፣ ለምሳሌ አሁን ይሄ ወደ ዕብራይስጥ ቋንቋ፣ በሀገሪቱ ብሔራዊ ቋንቋ ማለት ነው፣ ይተረጎማል። አሁን የኔ ልጆችም አማርኛውን አያነቡም። ስለዚህ ይሄ የተጻፈውን ነገር ተተርጉሞ በሚያገኙበት ጊዜ ግን ራሳቸውን defense ያደርጋሉ። የእኛ ታሪክ አባቶቻችን የጻፉት፣ አያት ቅድመ አያቶቻችን ጠይቀው በጽሁፍ ያሰፈሩት ይሄ ነው እንጂ እናንተ ትናንት በጉዞ ሂደት ላይ አግኝታችሁን ወይም ተቸግረን በጉዞ ላይ እንዳገኛችሁን በየዛፉ ስር በተለያዩ ቦታዎች እንደተረኩላችሁ አይደለም። አንደኛ የትርጉም ጉዳይ አለ። ለምሳሌ አንዳንድ አባባሎች አሉ፣ ቀጥታ ትርጉም ሳያገኙ እንዲሁ ብቻ እንደወረደ የሚሰጧቸው። በዚህ ላይ ደግሞ በስልጣኔም በተለያየ ሁኔታም የትኛው ያስከፋል፣ የትኛው ትክክል ነው፣ የትኛው ለትውልድ ተላልፎ ትውፊት ሊሆን ይችላል የሚሉትን ነገር አገናዝቦ የሚናገሩም ከማጣት አኳያ ብዙዎቹ ታሪካችን አዛብተው ጽፈውታል። ያን የተዛባ ታሪክ፣ ያን ያልተስተካከለ ሂደት ይህ መጽሐፍ መልካም ግንዛቤን ያስጨብጣል የሚል እምነት አለኝ። በሌላ መልኩ እኛ በአሁኑ ሰዓት ምናልባት እንግዲህ አንተ የት እንደተወለድክ አላቅም እንጂ ጎንደር አካባቢ፣ ትግራይ አካባቢ፣ ወሎ አካባቢ፣ ጎጃም አካባቢ ብትሄድ ዛሬ በተለያዩ ቦታዎች ከርሰ ምድር ውስጥ እየተቆፈሩ የሚወጡ አንዳንድ የእደ ጥበባት ውጤቶች አሉ። በምንም ይሁን በምን እነኛ የእደ ጥበብ ውጤቶች የቤተ እስራኤል ትውፊቶች ናቸው። ጊዜና ቦታ ቢፈቅድ ደግሞ እነኚህን የእደ ጥበባት ውጤቶች በሙዚየም ውስጥ የማስቀመጥ ዓላማ እንዲኖር ይሄ መጽሐፍ ከፍተኛ አስተዋጽኦ ያደርጋል የሚል እምነት አለኝ። ምክንያቱም በእኛ ዘመን ማለትም በዚህ በማህበረሰቡ ዙሪያ በአንዳንድ ያው በዛ በነበረው በባላባቱም በመኳንንቱም በኩል ይሄ ቅጥቀጣና ብየዳ የሚሰራ፣ ሽመና የሚሰራ ተገልሎ ነው የሚኖረው። ቁጢት በጣሽ፣ ብረት ቀጥቃጭ፣ ካይላ፣ ፈላሻ የሚሉትን ነገር እየያዘ ነው። በመሰረቱ አንዳንዱ ቃላቶች ለምሳሌ ካይላ የሚለውን አሁን እዚህ አዲስ አበባ ማንም አያውቀውም። በጎንደር አካባቢ ካይላ ስትል ቀጥታ target የሚያደርገው ከቤተ እስራኤል ማህበረሰብ ላይ ነው። እነሱም አያውቁትም ግን ትርጉሙን። ካይላ ማለት ክህለ ማለት ከግዕዝ ጋር የተወሰደ ነው። ክህለ ማለት አደረገ፣ ቻለ፣ new things creator ማለት ነው። አዎ፣ እና ያ ደግሞ በዕብራይስጥ ደግሞ ሲመጣ ቀደም ሲል የነበሩ ሰዎች ክሂላ ከሚለው፣ ክሂላ ማለት ህብረተሰብ ማለት ነው። በአንድ አካባቢ በስራ አስፈላጊነት፣ በሙያ አስገዳጅነት በአንድ አካባቢ ላይ ተከልሎ የሚኖር ህብረተሰብ ክሂላ ይባላል፣ ወይም አንድ ማህበረሰብ ማለት ነው። ከዛ አካባቢ አኳያ እንግዲህ ክሂላ የሚለው ወደ ግዕዝ ክህለ የሚለውን ሲይዝ የግዕዙን ደግሞ የከንፈር ተነባቢነት፣ የትናጋ ተናጋሪነት መግለጽ ሲያቅታቸው ካይላ የሚለውን ያዙና እንደ ስድብ ቃል ተጠቀሙበት። ነገር ግን እኛም ይከፋን ነበር ያን ሲሉ። ቢሆንም ግን እኛም ትርጉሙን ብናቀው ኑሮ አንቆጣም ነበር። ተሳዳቢዎችም ትርጉሙን ቢያውቁ ኑሮ ይሄን ቃል አይናገሩትም ነበር። እና በጣም እንትን ነው። ስለዚህ ብዙ ቋንቋዎች አሉ። ከዛ ውጭ በአብዛኛው የሚታወቀው ያው ፈላሻ የሚለው ነው። ፈላሻ የሚለውም የግዕዝ ቃል ነው። ፈለሰ፣ ቅርቋንቁላውን ይዞ ተሰደደ ማለት ነው። እኛ በዛ በምንኖርበት ጊዜ በጎንደርና በትግራይ አካባቢ የራሳችን መሬት አልነበረንም። የራሳችን የውሃ ማጠጫ ገንዳዎች አልነበሩንም። ከመሬት ተለቅተን ነው፣ ከባላባቱ ላይ ወስደን ነው። ከዚህ አኳያ ከቦታ ወደ ቦታ እንደ ዘላን በቃ እየተሰደድን ነው የምንኖረው። ከዚህ አኳያ እንግዲህ ፈለሰ ወይም ፈላሻ የሚለውን ስም ሰጡ። ከዛ ነው እንግዲህ ቤተ እስራኤል ማለት እንግዲህ የእስራኤል ቤት፣ በቃ የአብርሃም የይስሐቅ እና የያዕቆብ ዘር ቤተ እስራኤል፣ የእስራኤል ቤት እንደሚለው ነው። ይህን እንግዲህ ቤተ እስራኤል የሚለውም በአሁኑ ሰዓት ያን ምናልባት የተበላሸ አመለካከትና እንደ ስድብ ይቆጠር የነበረውን ስም ለመሸፈን ያህል እኛ ትክክለኛው እኛ ስማችን ይሄ ነው ብለን የምንጠቀምበት ይሄ ነው።
መልካም አቶ አምሳሉ፣ እንግዲህ በጣም እያብራሩልን ነው። በጣም ጥሩ ውይይት እያደረግን ነው። መልካም፣ እንግዲህ ስለዚህ ማህበረሰብ ስናወራ በኢትዮጵያ ውስጥ ብዙ የታሪክ ጸሐፊዎች ብዙ ጽፈዋል፣ ብዙ ተብሏል።
አሁን እርስዎ እያነሱልን ካሉ እንግዲህ ቤተ እስራኤል እውነት ሰለሞናዊ ስርወ መንግስት ከሆነ ወደዛ ሀገር መሄድ ወደ ቤተሰቦቹ መመለስ ያለበት እሱ ነው ይላሉ። በኢትዮጵያ ውስጥ ደግሞ ያው የሰለሞን ስርወ መንግስት እስከ ኃይለ ሥላሴ ዘመን ድረስ በዘርም በዘመድም በደምም ኢትዮጵያ ውስጥ ለረጅም ዘመን በንግስና ላይ የተቀመጠ ዘር እንደሆነ ይታወቃል። እንግዲህ ታሪክ ጸሐፊዎች ከሚሉት አንዱ አሁን የጀመሩትን ታሪኩም ህዝቡም እንዲያውቀው እኛም ደግሞ እንድንማር ስለፈለግን ነው። ሰለሞን ከኢትዮጵያዊቷ አዜብ ወይ ህንደኬ እንደወለደ ቀዳማዊ ሚኒሊክ ይባልና ቀለበት እንደሰጣት ያንን አርግዛ እንደመጣች ከዛ ልጁ ደግሞ ቀለበቷን ይዞ ሄዶ ስለ አክሱም ጽዮንም እናወራለን፣ ስለ ታቦቷም የሚል ታሪክ አለ። እዛ ላይ ግን አንድ ደግሞ አንዳንድ ጽሁፎች ምን አሉ፣ ከእሷ ጋር እሷ ብቻ አይደለም ያረገዘችው፣ አብራው የሄደችው የንግስቲቷ ደንገጡርም ሰለሞን ከእሷ አርግዛ እሷም መታ ወልዳለች። ያ ህዝብ ደግሞ ወደ ላሊበላ አካባቢ ያለው ማህበረሰብ ነው የሚል ታሪካዊ ብዙ እውነታ የሚነገሩ ነገሮች አሉ እና በእርግጥ በእናንተ እምነት ማለት ነው ንግስት ኤልሳቤት ከሰለሞን ወልዳለች?
ከሰለሞን ስለመውለዷ ጥርጥር የለውም። ምክንያቱም ንጉሥ ሰለሞን ብዙ ሚስቶች ነበሩት። ከዚህ አኳያ እንግዲህ ይሄን የምታረጋግጥበት ምንድን ነው? እስራኤልና ኢትዮጵያ በታሪክ ረዥም ሂደት ያለው ታሪክ ያላቸው ህዝቦች ናቸው። በሌላ መልኩ የኢትዮጵያ ህዝብ የእስራኤል አምላክ አምላኬ ነው ብሎ የሚኖር ህዝብ ነው። ሰንበትንም የሚያከብር ህዝብ አለ። ለምሳሌ እንግዲህ አንተን አላቅም፣ አንዳንድ ታላላቅ እናቶች በምንኩስና ላይ ያሉ እድሜያቸው የገፋ በምትመለከትበት ጊዜ የአርበሮ ውሃ የአርበሮ ቡና የተወቀጠ የሚል ያ በዛም ተባለ በዚህ ሰንበትን ማክበራቸው ነው። ያ ማለት ምንድን ነው? እንግዲህ ብሉይ ኪዳንን 39 መጽሐፍት ወይም የሙሴ መጽሐፍቶች በሚገባ ያከብራሉ። እነሱም ካከበሩ ደግሞ ሙሴ እግዚአብሔር ለሙሴ የሰጠውን ነገር እንዲያከብሩ ግዴታ አለበት ከእምነትም ከሃይማኖትም አኳያ። ስለዚህ ንግስት ሳባ ወደ ሰለሞን ዝናውን ታሪኩን ሰምታ ጥበቡን ለመረዳት ለማወቅ ስለመሄዷ አጠራጣሪ አይደለም። ከኔ በፊት የነበሩ ታላላቅ የታሪክ ተመራማሪዎችም የታሪክ አባቶችም የኛ አባቶችም የሚናገሩትና የሚያምኑበት ነው። ሌላው ትንሽ እንግዲህ ያልተረዳሁት ደንገጥሯ አብራ ሂዳ በዛ ወለደችው የሚባለው ይሄ ላስታ አካባቢ የኔ ላስታ አካባቢ ያሉም የኔ ዘመዶች አሉ አሁን ወደ እስራኤል የገቡ። ያ ማለት ምንድነው? ቅድም እንደነገርኩ ፈላሻ የሚለው ከቦታ ወደ ቦታ በጋብቻ በተለያየ ሁኔታ ያው ዘሩ እስከ ሰባት ዘር ቆጥሮ ስለሚጋባ ማህበረሰባችን አሁንም ቢሆን ስለሚጋባ የሚመጥነውን ዘር ፍለጋ ከላስታ ሂዶ ጎንደር ቢያገባ ወይም ደግሞ ከጎንደር ሂዶ ላስታ ቢያገባ እምነቱን ለመጠበቅና ሃይማኖቱን ለመጠበቅ ያደረገው እንጂ ሌላ ነገር ፈልጎ አይደለም። ስለዚህ ይሄ ምናልባት አይመስለኝም። በሌላ መልኩ ስንመለከት ታላላቆቹ ያው እኔ ከትምህርት ቤትም እስከ ተለያዩ ከፍተኛ ኮሌጆችም በተማርኩበት ጊዜ ሁልጊዜ ጥያቄ የሚሆንብኝ ነገር አለ። በአንድ ወቅት እኛ ነገስታቶች ነበር። የነገስታቶቻችን ታሪክ አልተጻፈም በኢትዮጵያ የነገስታት ታሪክ ውስጥ። በተለይም የንግስት ዮዲት ያው ስሟን አክፋፍተው ትምህርት ቤትን ስንማር ዮዲት፣ ጉዲት፣ ሳቶ የተለያዩ ስም ይሰጧታል። ከዚህ አኳያ እኔ አንዳንድ ጥያቄዎችን ያው እጠይቅ ነበረ። የሚሰጡት መልስ ምንድን ነው? ለምሳሌ አሁን የግራኝ መሐመድን ያው ክፋቱን አጉልተው ያሳያሉ። ልክ እንደዛ ሁሉ በኢትዮጵያ የነገስታት ታሪክ ውስጥ የ15 ዓመት መሰለኝ ግራኝ መሐመድ የነበረው፣ ንግስት ሳባ ወደ ንግስት ዮዲት ወደ 42 ዓመት ነው። የ3 ወር የንግስና ዘመን ያለው ንጉስ በኢትዮጵያ የነገስታት ታሪክ ውስጥ ተመዝግቦ ሲገኝ 42 ዓመት ኢትዮጵያን ያስተዳደረች ንግስት ለምንድን ነው ስሙ ያልተጻፈው? ይሄን ጥያቄ ነበር።
እሱ ላይ በደንብ ሰፊ ቦታ ስላዘጋጀውለት የዮዲት ጉዲት ነው ያው በኢትዮጵያ ቤተክርስቲያን ታሪክ ጸሐፊዎች የምትባለው። ያው ጉዲት ማለት ቤተክርስቲያንን ስላጠፋች ጉደኛ ናት ለማለት ነው።
ስላጠፋች
ስለሷ አንድ part አድርገን እናወራዋለን።
እና አሁን ምንድን ነው 42 የጥፋት ዘመን ነው የሚሉት። ይሄ በጣም ትንሽ ይጎረብጣል። በሌላ መልኩ ለምሳሌ ታላላቆቹ እነ አቶ ከበደ ሚካኤል፣ ታላላቆቹ ጸሐፊዎች እንግዲህ በእነሱ መጽሐፍ ነው እኛም ለዚህ ለድርሰት ሙያ ለስነ ጽሁፍ ሙያ የበቃ ነው።
ሁለትና ሶስት መስመር ከአንድ ገጽ በላይ የላቸውም። ለምን የሚል ጥያቄ ሁልጊዜ ይነሳብኛል። ምክንያቱም በአሁኑ ሰዓት እኛ ለመጻፍ እንግዲህ ጌዲዮኖች ነበሩ። የጌዲዮን ዘሮች ናቸው። በእኛ በዚህ በቤተ እስራኤል ማህበረሰብ ውስጥ የንግስና ማህበሩ ስርወ መንግስት ላይ የነበሩት ከነኛ የነገስታት ልጆች ውስጥ አንደኛዋ እሷ ነች። የጌዲዮን ልጅ ነች። በእኛ ማህበረሰብ ዘንድ እስካሁን ድረስ ዘራቸውን ቆጥረው 14ተኛ ትውልድ ድረስ የሚያደርሱ የጌዲዮን ዘርኖች ነን የሚሉ ከማህበረሰባችን ውስጥ አሉ። ስለዚህ አሁንም ቢሆን ገና የቤተ እስራኤል ማህበረሰብ ብዙ ያልተጻፈ እምቅ የሆነ ከማህበረሰቡ የ manpower የሰው ኃይል ብዛት አኳያ ብዙም ባይሆንም ታሪኩ በእምነቱ፣ በባህሉ፣ በወጉ፣ በሃይማኖቱ በጣም ጠንካራ ማህበር ስለሆነ ይህ የኔ መጽሐፍ ትልቁን ውቅያኖስ በጭልፋ የመጨለፍ ያህል ነው።
መልካም፣ እንግዲህ የዩዲትን ታሪክ ስለጀመርን በእሷ ላይ ትንሽ እንቆይና ሌሎችም ታሪኮች ላይ እንገባለን። እንግዲህ የዮዲት ጉዲት በኢትዮጵያ ቤተክርስቲያን ታሪክ ያው ቤተክርስቲያንን እንዳወደመች ነው የሚነገረው። እርስዎ ደግሞ እያሉ ነው ያሉት እንደ አንድ ኢትዮጵያዊ ንግስት ወይንም ንጉስ፣ እንግዲህ የኢትዮጵያ ነገስታቶች በገዥነታቸውን በኃይልና በጉልበት ነው ወደየቦታው የሚያስፋፉት። በጊዜ የነበሩትን ሃይማኖቶች ደግሞ አመለካከቶችን በኃይል በመደፍጠጥ እንደሆነ ብዙ የታሪክ አስረጆች አሉ። ለምሳሌ ዛሬ 500 600 ዓመት የነበረ ንጉስ ዘርዓ ያዕቆብ የሚባል ንጉስ ወደ ኢትዮጵያ ክልሎች ግዛት ሲያስፋፋ ዲንና ዞፍ የሚባሉ ቤተ እምነቶችን በማጥፋት ቤተክርስቲያን እንደሰራ የታሪክ ጸሐፊዎች ይነግራሉ። ትልቅ እምነት ቤቶች እንደነበሩ ብዙ አይነት ታሪኮች አሉ። የትኛውም ነገስታት ታሪክ የውጭም ስናይ እምነቱን አመለካከቱን በጊዜው የሚያስተላልፈው በኃይል ነው። ምንም ጥያቄ የለውም። እርስዎም እያሉ ነው ያሉት የዮዲት ጉዲትም ኢትዮጵያ ውስጥ 42 ዓመት ስትነግስ እንደ አንድ ንግስት እምነቷን፣ ሃይማኖቷን፣ ግዛቷን በዚህ መልኩ አስፋፍታለች እያሉን ነው። አንድ ሁለተኛ የዮዲት ጉዲት እርሶም የጻፉት መጽሐፍ አለ። ከአንድ መነኩሴ ጋር የጫማዋ ልክ እንደዚህ ወስዶ ብዙ ጡቷ ደግሞ ቄሶች ቆርጠውት የተነሳች ኃይለኛ ቁጧ እየተባለ ብዙ አይነት የታሪክ ዘውግ ይነገራል እና ይህንን ቢያብራሩልን።
አዎ፣ እንግዲህ እንዴት ነው? አንደኛ አሁን ከዚህ ላይ እንግዲህ የቤተ እስራኤል ማህበረሰብ ከሃይማኖታቸውና ከእምነታቸው አኳያ በየዘመናቱ ያው እንግዲህ እየተነሱ የወደቁ የተለያዩ ምንድን ነው ልክ እንዳሁኑ እንደ ፖለቲካው እንቅስቃሴ ማለት ነው። አንዱ በጉልበት ሲነሳ ሌላውን ይረግጣል፣ ተከታዮችን ሁሉ ያጠፋል። በዚህ በእኛ ዘመንም አሁን ቤተ ክርስቲያን፣ መስጊዶች ሲቃጠሉ እናያለን። የእምነት ተቋማት ሲፈርሱ እናያለን። ይሄ ከፖለቲካ እይታ አኳያ ነው። በዛ ዘመን ደግሞ ከእምነት አኳያ ነው፣ ከሃይማኖት አኳያ። ስለዚህ ለእኔ አያስደንቀኝም ያ ነገር ለምን ተደረገ የሚል ነገር አያስደንቀኝም። ምክንያቱም እምነቱን የሚያካሂድ፣ ለእምነቱ ሲል የተነሳ፣ ያን እምነቱን ሊያስፋፋ የተነሳ አንድ ንጉሥ ወይም አንዲት ንግስት ያን ነገር ሊያደርግ ግድ ሊለው ይችላል። በዛም ተባለ በዚህ ግን ለምሳሌ አሁን እዚህ አንድ አክሱም ውስጥ አንድ አቃጠለችው የሚባልና እስካሁን ድረስ አልተጠገነም የሚባል ቤተክርስቲያን አለ። እንዲያውም በዛ ዘመን አንዳንዶቹ የታሪክ አዋቂዎች እንደሚናገሩት ከሆነ እንግዲህ ኤርትራ ውስጥ ወደ አምስት ብሔር ብሔረሰቦች እንዳሉ ነው የማውቀው በታሪክ እንደተማርኩት። ከነኛ ውስጥ የብሌን ማህበረሰብ ተወላጆች እንጂ ያን ያፈረሱት እሷ እንዳልሆነች ነው የሚነገረው። አባቶች እንግዲህ በትውፊት እንደሚያስተላልፉልን ግን አንድ ሰው በአንድ አካባቢ ላይ ስሙ ገኖ የአስተዳደር ኃይሉ ታውቆ እሱ ነው በተባለ ጊዜ ከየትኛውም ቦታ የተፈጸሙ ድርጊቶች ወንጀልም ይሁኑ ወይም ደግሞ አንዳንድ ነገሮች በዛ ሰውዬ ስም ይወጣሉ። ገና ተመርምሮ አልተገኙም። ሙሉ ለሙሉ ይሄን አቃጠለች የምትለው ነገር ሊኖር ይችላል ብዬ እኔ አላምንም። ያው አልፎ አልፎ ልታደርግ ትችላለች። ግን አንዳንድ ጊዜ ታሪክን እሷን ጥሎ የመጣው ሰውዬ በምን ሊያስጠላት ይችላል እንዲህ አድርጋለች ከተባለ፣ በእኛም ዘንድ አሁን በእምነታችን ሲመጡብን በጣም እንቆጣለን፣ በሃይማኖታችን ላይ ሲመጡብን። በዚህም ደግሞ አንድ ኦርቶዶክሳዊ እምነት የኦርቶዶክስ እምነት ተከታይ በእምነቱ ላይ ብትመጣበት ዓይኑን ያወጣኸውን ያህል ይቆጣል። ስለዚህ ያን ለማድረግ የሚቻለው ተቃዋሚ ለማፍራት ያህል ያን ሰውዬ አርክሶ፣ ያን ሰውዬ ታሪኩን አዛብቶ አዲስ ትርክት ፈጥሮ ማውራት ይሄ የተለመደ ነገር ነው። ከዚህ አኳያ ንግሥት ዮዲት ይሄን ሁሉ የተባለ ነገር ፈጽማለች ብሎ ሙሉ ለሙሉ ለማመን ትንሽ ይከብዳል። ብዙ ታሪኩን ወደ ውስጥ ጠለቅ ብሎ ማጥናት አስፈላጊ ነው። ለምሳሌ ያህል ወደ ሸዋ በገሰገሰችበት ጊዜ እስካሁን ድረስ የሚጠራ ክምር ድንጋይ የሚባል አለ። ክምር ድንጋይ ለምሳሌ ሰራዊቷ የተከተላት ሰራዊት ብዙ ስለነበረ እያንዳንዱን ሰራዊት እስከ መንዝ ድረስ በምትዘምትበት ጊዜ ድንጋይ እንዲያስቀምጥ አደረገች። እንግዲህ ተመልከት ምን ያህል ብልህ እንደሆነች። ሲመለስ ያን ድንጋይ ከተቆለለበት ቦታ አንስቶ ሌላ ቦታ ላይ እዛው ጥግ እንዲከምር አደረገች። አሁን የተረፈውን አየችና ምን ያህል ሰራዊት እንደሞተባት ያው manpower ኡን አወቀች። ያ ቦታ እስካሁን ድረስ ክምር ድንጋይ ይባላል። ከዚህ አኳያ እንግዲህ አንዳንድ ቦታዎች የነበሩት ነገስታት ያረፉበት ቦታ፣ አንዳንድ ድርጊቶችን ፈጸሙ የሚባሉት ቦታዎች የፈለገውን ያህል ዘመን ቢኖርም በታሪክ ትውፊትነት እየተንከባለለ እኛ ጋር የደረሰ ነገር አለ። አሁንም እኛ ትውልዱ፣ የኔ ዓላማ ምንድን ነው? ይሄ ትንሽ በር ነው። የኔ ዓላማ ልጆቻችን ከኛ በኋላ የሚፈጠሩት ይሄን ታሪክ አጥንተው መቅረፍ የሚቻልበትን ነገር ማውጣት መቻል አለብን።
መልካም፣ እንግዲህ ያው ዮዲት ላይ ትንሽ እንቆያለን ብለናል። እንግዲህ ከዮዲት አነሳስ ላይ አንዱ የሚነሳው ከመነኩሴ ጋር የነበራት ፍቅርና እሱን በጭኗ በማታለል መጋረጃ አስቆርጣ የወርቅ ጫማ በማሰራቷ ያ ትንቢት እንደተፈጸመ ይነገራል። እርሱም ደግሞ ዘርዘር አድርጎ ጽፎታል። እስቲ ትንሽ ከእርሱ አንደበት እንስማ።
ይኸውልህ እንግዲህ እንዴት መሰለህ፣ ዛሬ ላይ እንግዲህ ነገስታትም ሆነ ማንኛውም ሰው ቆንጆ ይወዳል፣ በቆንጆ ይጣላል። ኃይለኛን ያው እንግዲህ በተለይ አንዳንድ ጀግኖችም ይሁኑ የታሪክ ሰዎች መውደቅ የሚችሉት ወይ በመጠጥ ኃይል ነው ወይ በቆንጆ ኃይል ነው። ስለዚህ ያው ደረቷ ላይ ካረፈ በኋላ ማውራቱ ወይም መፈትፈቱ አይቀርም። አዎ፣ የሚያስወራው ሌላ ነው። ከዛ አኳያ እንግዲህ እሷ ያው ውበቷ በጣም ያማረ ቆንጆ እንደሆነች ይነገራል። አባቶቻችንም ይናገራሉ በቁንጅናዋ ከጌዴዎን ዘር። ከዚህ አኳያ እንግዲህ ከዚህ መነኩሴ ጋር የነበራትን ሁኔታ አንዳንድ ሁኔታዎችን ታደርግ ነበር። መጽሐፉ ላይ ብታነብ ደስ ይለኛል፣ ወይም እኔ ባነብም። Okay። አንዳንድ ለምሳሌ ከዚህ እነ አለቃ ተክለ ዋቅጅራ ሁሉ የጻፉት ነገር አለ ስለሷ። ይኸውልህ፣ በአፈ ታሪክ ከሚነገሩና እስካለንበት ዘመን ከዘለቁ ታሪኮች መካከል ደግሞ ዮዲት በውበቷ እጅግ ቆንጆ ነበረች። ዘሯም ከነገስታት ወገን ሲሆን በአንድ ወቅት እጅግ ደሂታ ምንም ነገር በሌላትና ባጣችና በነጣች ጊዜ አክሱም ውስጥ በዜማዊነት ስራ ተሰማርታ ስለነበር አንድ አክሱማዊ ካህን በውበቷ ተማርኮ፣ ዜማዊነት እንግዲህ ዝሙት ነው። ተማርኮ ወደዳትና ወንድ ልጅ ለሴቶች የሚያቀርበውን ጥያቄ አቀረበላት። እንግዲህ እኛ በአሁኑ ሰዓት I love you እንደምንለው ነው። አቀረበላት። እኔ ደግሞ እሷም አንተ ካህን ነህ፣ እንዴት እንዲህ ደፍረህ ትጠይቀኛለህ? እኔ ደግሞ ዛሬ እንዲህ ብሆንም የዘር ሐረጌና መሰረቴ ከትልቅ የሰው ዘር ነበርኩ ስትለው፣ እሱ ግን የሙጥኝ ብሎ ስለ ፍቅር ተማጠናት። በኋላም ለጠየቀኝ ጥያቄ መልስ ለማግኘትና ፍላጎትን ለመፈጸም ለመሆኑ የእጅ መንሻ፣ ዛሬም አለ የእጅ መንሻ። እኔ ሴት ልጆች አሉኝ። ልጆቼን ሲጠይቅ የሚሰጥ ብር አለ። እሱን አንስቼ ከተቀበልኩ ወደ ኪሴ ካስገባሁ ፈቅጃለሁ ማለት ነው። ያም የእጅ መንሻ ይባላል። እንደሌላው እንደ ሽያጭ ምናምን ቃል ኪዳን መገባባት ማለት ነው። ስለዚህ ያ ልክ እንደዛ ነው ማለት ነው። የእጅ መንሻ ምን አምጥተህልኝ ነው ስትለው አብርሃ አጽብሃ በዘመናቸው ካሰሩት የቤተ መቅደስ የወርቅ መጋረጃ ላይ በእግሯ ልክ ቀዶ ለእግሯ መጫሚያ ወሰደላት የሚል አፈ ታሪክ ሲነገር ይሰማል። ይህም በጽሁፍ የሰፈረ አይደለም። አባቶቻችን ይሄን ይተርኩታል። አንዳንድ የታሪክ አዋቂዎችም ይሄን ይተርኩታል። አፈ ታሪክ ነው ይሄ። አፈ ታሪክ ሙሉ ለሙሉ እውነት ነው ባይባልም ሙሉ ለሙሉ ደግሞ ሐሰት ነው አንለውም። ምክንያቱም ፍንጭ ሳይገኝ ምናልባትም ምንድነው አፈ ታሪክ እየተንከባለለ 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 በሚመጣበት ጊዜ እውነታውን እየሳተ ተራኪው የራሱን ያጻጻፍ style ወይም የራሱን የመናገር ክህሎት እየጨመረበት ሊበላሽ ይችላል እንጂ ከእውነትነቱ የዘለለ አይደለም። ለዚህም ነው እንግዲህ ያን መጋረጃ ቆረጠ፣ በእግሯ ልክ አሰራ፣ ከዛ በኋላ ወሰደ፣ ያንም የእጅ መንሻ ሰጣት። በዘመኑ የእጅ መንሻ ይቀርብ ስለነበረ ይሄ አይደረግም ብሎ ለማሰብ ምንም አጠራጣሪ ጉዳይ አይደለም።
የፍቅር ጉዳይ ነው።
የፍቅር ጉዳይ ነው።
መልካም። ከዛ በኋላ ያው ትንቢቱ ሞላ ማለት ነው፣ የተነገረው ትንቢት።
በእሷ በኩል ያው የሆነው ሆነ፣ የተፈጸመው ተፈጸመ። እሷንም ከዛ በኋላ የደረሰባት በደልና የተለያዩ ሁኔታዎች ያው ደረሱባት።
ይሄ ለምሳሌ ጡቶቿ በጨካኞች እንደተቆረጠ፣ ያ ደግሞ በጣም ቁጣ ውስጥ ከቷት በካህናቶች ነው እንደውም የአንዳንድ ጸሐፊዎች የሚሉት፣ ከዛ የተነሳ ነው ቤተክርስቲያን ላይ ከፍተኛ ጥላቻ የነበራት የሚል አለ። እርስዎ ደግሞ
No፣ እንዲያውም ይኸውልህ አሁን እንደሚባለው ምንድን ነው ወደ አንዳንዶቹ የሚያቀርቡት መንዝ ላይ እና ወንድምን አሳዳ ያው የሆነ ሸለቆ ውስጥ ደበቁት። እሷ ስትመለስ ንፋስ ወሰዳትና የተቀበረችበትም አይታወቅም ይላሉ አንዳንዶቹ።
አውሎ ንፋስ አጠፋት፣
ንፋስ አጠፋት፣ ወሰዳት፣ ቆሰለች፣ ሞተች የሚሉ አሉ። በጡት ካንሰር ሞተች የሚሉ አሉ፣ ጡቷን ታማ። ስለዚህ ጨምቀህ አንተ መውሰድ የሚገባህ ነገር አለ። ይህ እንዲሆን ደግሞ የተዛባ ታሪክ በሚጽፉ ሰዎች ሳይሆን ከማህበረሰቡ አንደበት የሚወጡትን ሰዎች የሚወጡትን ትረካዎች ባፈታሪክ ቢሆኑም ማገናዘቢያ ወስዶ የራሱን ግንዛቤ የሚያስቀምጥ የማህበረሰቡ ተወላጅ እንዲህ እንደኔ ቢኖር ደስ ይላል።
መልካም። እንግዲህ በዚህ መልኩ ታሪኩ ላይ ትንሽ ብዙ ሰፊ ብዙ ታሪኮች ስላሉ ሰው መጽሐፉን እንግዲህ እንደዚህ አይነት አስደናቂ ታሪኮች ያሉበት መጽሐፍቶች ናቸው፣ እንግዲህ ገበያ ላይ ይኖራል ብለን እናስባለን። ይህንን ታሪክ ለማጥናትም ለመማርም ለማወቅም እነዚህን ታሪኮች ወስዶ ማንበብ ይቻላል። ይሄ ማህበረሰብ እንግዲህ በተለይ በጭንቅላት በ IQ በጣም ትንሽ ማህበረሰብ ሆኖ በቁጥር ግን በዓለም ዙሪያ ባለው ነገር ውስጥ በጣም ትልቅ ተሳትፎ በዓለም ፖለቲካ ላይ ትልቅ አሻራ ያለው ማህበረሰብ ነውና እንደው ሚስጥሩ ምንድን?
በጣም ቆንጆ ነው። እንግዲህ እኛም እንጠይቃለን። አንደኛ ቤት ውስጥ የሚሰጠው ትምህርት ነው። አንተ ከአንተ ልጅህ የሚማረው ነው። በሌላ መልኩ ከሃይማኖት አኳያ ስንመለከተው አንዳንዶቹ ቅዳሜን ሰንበት ስለሆነ ከሴት አልደርስም ይላሉ። እንደ ቅድስና ይቆርጡታል። ግን ያ በተቀደሰ አካል ውስጥ የወጣ ሰው ያን ነገር እንዴት አድርጎ ነው ረከሰ ብሎ የሚያየው? በሃይማኖት አማኞች ዘንድ አልጋውም ንጹሕ ሚስቱም ጸድታ የምትቀርበው በሰንበት ቀን ነው። በዛን ቀን ይገናኛል፣ ትጸንሳለች። እግዚአብሔር የባረከው
ልብ ብላችሁ ይህችን ቀን ያዟት።
የባረከው ልጅ ትወለዳለች ወይም ይወለዳል። ይሄም በዚህ እናምናለን።
በሰንበት ብቻ ነው።
እንግዲህ አንደኛ እያንዳንዱ ያው በስራ የተጠመደ ነው። ደክሞት ይተኛል በሌሎቹ ቀናቶች። ስለዚህ እንኳን ከጎን የተኛቸውን የተሸከመውን ገላ መሸከም ያቅተዋል።
መከራ የሚያመጣው በየአካባቢው የሚዳራው ማህበረሰብ ነው ማለት ነው። እንደው ዝም ብሎ የወለደው
እንግዲህ አስተዳደግም ነው። እኔ አሁን ይሄ ደም የስጋ
የሰንበቷን እንደው ምርጥ ዘር ለማምጣት ነው።
ምርጥ ዘር እንግዲህ በሰንበት እንደዛ ብሎ ያምናሉ። ይሄ እኔ እምነት አይደለም። አዎ እንደዛ ነው፣ እንደዛ የሚላሉ። አሁን ለምንድን ነው IQ እንደዚህ እንዲሆነ? እናንተ ያው ሌላው በሰንበት ቀን እንደ ጽድቅ ቆጥሮ ካልጋ ወርዶ አልጋ ማን ነው ካልጋ ወርዶ መሬት ላይ ያድራል ወይም ደግሞ ተቀይሮ ይተኛል። እኛ ጋር እንደዛ አይደለም። በሰንበት ቀን ሁሉም ይጸዳል። ዓርብ እኛም ጸድተን ጺማችንም ከርክመን እህታ ያለው ሁሉን ነገር አድርገን እንቀርባለን። የሚፈጠረውም ቅዱስ ነው። በጸሎት በጸሎት አድረን በጸሎት ነው።
ይሄ እንግዲህ ታሪካዊ ሚስጥር ነው። እችን ያልካለን ወደ ውስጥ ብዙ አንገባም። ለምን መጽሐፉ ላይ እንዲያገኙት ማለት ነው። ውድ በዓለም ዙሪያ ያላችሁ የሀሌታ ሚዲያ አድማጭ ተመልካቾቻችን ከአቶ አምሳሉ መሀሪ ጋር ስለ ቤተ እስራኤል በጣም መልካም ውይይት አድርገናል። ይህ መጽሐፍ እንግዲህ ገበያ ላይ ይገኛል። ብዙ ታሪካዊ ሰነዶች አሁን ያወራናቸው፣ እዚህ ላይ ደግሞ ያልጠቀስናቸው ብዙ ታሪኮች ላይ አለ። በፊታችን መቼ እንደሆነ፣ የት እንደሚመረቅ፣ ማን እንደሚገኝ
እንግዲህ የዝግጅት ኮሚቴውን ከሁሉም በፊት በሩቅ ርቀት ነው እኔ ስከታተል የነበረ፣ እጅግ አድርጌ አመሰግናለሁ። ያው እንግዲህ የሚገኙት በማስታወቂያ ተላልፏል። እንደ እግዚአብሔር ፍቃድ እንግዲህ ያው ሁሉም ይገኛሉ። ማክሰኞ በራስ ሆቴል ከቀትር በኋላ በእስራኤል የሰዓት አቆጣጠር 4 ሰዓት ተኩል ላይ፣ በዚህ በኢትዮጵያ የሰዓት አቆጣጠር ደግሞ 10 ሰዓት ከ30 ላይ።